ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን በተለይም በእናቶችና በህፃናት ዙሪያ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ አስቸጋሪ ለሆኑ ልጆች የሚሆን መፍትሄ ይሰኛል። ለምሳሌ ልጄ አሁን 4 ዓመቱ ነው፣ በጣም ቀዥቃዣና አስቸጋሪ ልጅ ሆኖብኛል፣ ምክንያቱ ምን ይሆን ብላ የጠየቀችን እናት አለች። ከዚህ ጋር ተያይዞ ሰፋ ያሉ ማብራሪያዎችን ይዘን ቀርበናል። ወንድ ልጆች ለምንድን ነው ቀዥቃዣ የሚሆኑት ግን የሚለውን በምንመለከትበት ጊዜ ህጻናት በተለይ ደግሞ ወንድ ልጆች አካባቢያቸውን ለመቃኘት፣ ለመቆጣጠር ወይም ደግሞ የወላጅን ትኩረት አውቀው ለመሳብ ሲሉ በጣም ቀዥቃዣና አስቸጋሪ ሊሆኑ ይችላሉ። ከበድ ሲል ደግሞ በሕክምናው አጠራር ትኩረት የማጣትና የመረጋጋት ችግር ሊኖራቸው ይችላል ማለት ነው። ADHD ልጆች ላይ ሊከሰት የሚችል ስነ ልቦና ወይም ደግሞ የስነ አእምሮ እክል ነው። ይህ እክል ያለባቸው ህጻናት የሚይዙት፣ የሚጨብጡት የሚጠፋባቸው፣ አንድ ነገር ጀምረው አፍታም ሳይቆዩ ሌላ የሚያምራቸው፣ ለማናገር ለመጠበቅ ትዕግስት የማይኖራቸው፣ እጅግ ችኩልና ቅብጥብጥ ናቸው። እንግዲህ አንዳንድ ወላጆች ልጆቻቸውን ከሌሎች በተለየ ትዕግስት የለሽ፣ ቀዥቃዣና አስቸጋሪ ሆነውባቸው መፍትሄ ሲፈልጉ ይታያሉ። እነዚህ ህጻናት የሚይዙት፣ የሚጨብጡት የሚጠፋባቸው ብቻ ሳይሆኑ ለመቆጣጠር በጣም አዳጋች ናቸው። አልፎ አልፎ ለአደጋ ሊጋለጡ ይችላሉ ማለት ነው። ይህ አይነት የስነ ባህሪ የስነ አእምሮ ችግር ያለባቸው ህጻናት ትኩረት ያጡ፣ ትዕግስት የለሽ፣ ቀዥቃዣነት ህመም ተጠቂ ናቸው ማለት ነው። እንግዲህ ይህ ADHD የሚባለው የስነ አእምሮ ችግሮች ሶስት አይነት ናቸው። እንግዲህ ትኩረት የሌላቸው፣ እንደዚሁም ደግሞ እረፍት የሌላቸውና የሁለቱም አይነት ምልክት ያለው፣ ከላይ የተጠቀሱት ሁለቱ ምልክቶች ማለት ነው። የእነዚህ ምልክቶች ናቸው። እስኪ ዘርዘር አድርገን እናያቸው። ትኩረት የሌላቸው የሚሉትን በምናይበት ጊዜ ብዙውን ጊዜ ለጥቃቅን ነገሮች ትኩረት አለመስጠት፣ ከኩዮቻቸው ጋር ሲነጻጸሩ በግዴለሽነት ስህተት መስራት፣ ከፍተኛ ትኩረትን የማይጠይቁ ተግባራቶች ላይ ለመሳተፍ ወይም ደግሞ ለመሞከር አለመፈለግ፣ አለመውደድ እንትኖች ምልክቶችን ያሳያሉ። ብዙውን ጊዜ ለስራ ወይም ደግሞ ለጨዋታ የሚያስፈልጉ አስፈላጊ ነገሮችን መርሳት፣ ለምሳሌ የትምህርት መሳሪያዎችን ትምህርት ቤት በተደጋጋሚ ረስተው መምጣት፣ በቀጥታ አንድ ሰው ሲያናገራቸው የሚሰማ ወይም ደግሞ የሚያዳምጥ አለመምሰል፣ አእምሮ ሌላ ቦታ መውሰድ፣ እንደዚሁም ብዙውን ጊዜ ትዕዛዞችን ለመተግበር ይቸገራሉ። እንዲሁም የቤት ስራዎችን በትክክል ለመጨረስ ይቸገራሉ። ታዲያ እንዴት ነው እነዚህ ልጆች የምናክማቸው ወይም ደግሞ የሚሉትን እንደ መፍትሄ ይዘናል። ቀላሉ መረበሽ ይሆናል አሁን በዚህኛው በመጀመሪያው ምልክት ላይ ማለት ነው። ሁለተኛው እረፍት አልባ ወይም ደግሞ በጣም ቀዥቃዣ የምንለው ነው። Hyperactive type ይባላል። በእጅ ወይም ደግሞ በእግር ጣቶች መሬት ወይም ደግሞ ሌላ ነገርን መምታት፣ መቆንጠጥ፣ መቀመጥ በሚገባቸው ቦታ ወይም ደግሞ ሁኔታ ውስጥ እያሉ ለመሮጥ ወይም ደግሞ ለመንቀሳቀስ መሞከር፣ ብዙውን ጊዜ በቦታው ላይ መቀመጥ ሲገባ ለመሮጥ ወይም ደግሞ ለመዝለል መሞከር፣ መንቀዣቀዥ ወይም ደግሞ በአንድ ቦታ ተረጋግቶ አለመቆየት ወይም ደግሞ ለመቆየት መቸገር። ብዙ ጊዜ ተረጋግተው ጨዋታ መጫወት አይችሉም። ከመጠን በላይ ያወራሉ። በሌሎች መሀል ብዙውን ጊዜ ጣልቃ ይገባሉ። ለምሳሌ ትልቅ ሰዎች በሚያወሩበት ሰዓት ጣልቃ መግባትና አላስፈላጊ ንግግሮችን የማድረግ ምልክቶችን ያሳያሉ። አንድ ጥያቄ ሲጠየቁ ጥያቄው ከማለቁ በፊት ለመመለስ መጣደፍ፣ ተራቸውን ጠብቀው መናገር ወይም ደግሞ ድርጊቶችን መፈጸም በጣም ይቸገራሉ። ሌላኛው የሁለቱም አይነት ምልክቶች combined type፣ ከላይ የተጠቀሱት ሁለቱ ምልክቶች አይነት ይታዩባቸዋል። ምክንያቱ ምን ይሆን የሚለውን በምናይበት ጊዜ ምክንያቱ በትክክል አይታወቅም። በእርግዝና ጊዜ አልኮል፣ ሲጋራ መጠቀም እንደ አጋላጭነት ይጠቀሳሉ። ዓለም አቀፍ ጥናት እንደሚያሳየው ከሆነ ለትምህርት ከደረሱት ህጻናት መካከል ከ5 እስከ 10% የሚሆኑት ህጻናት ይህ ችግር ሊታይባቸው ይችላል ማለት ነው። ሕክምና አለው ወይ? እንደው ታዲያ ምን ይሻላል ብለን ስናይ ያው ሕክምና አለው። የስነ ልቦና ወይም ደግሞ psychotherapy ሕክምና አለው።
ሌላኛው ደግሞ በአማራጭነት ትምህርት ወይም ደግሞ special education የምንለው የትምህርት አይነት አለ። ሌላኛው ደግሞ ሐኪም ለህፃናት ለነሱ በሚመጥናቸው አቅም የሚያግዛቸው ሐኪም እንደዚሁም ደግሞ መድኃኒቶች አሉ። በነዛ መሰረት ሊታከሙ ይችላሉ ማለት ነው። ወላጆች እንዲህ አይነት ባህሪ ያላቸውን ህፃናት በአግባቡ በማሳከምና በቤት ውስጥ ድጋፍ እንክብካቤ በማድረግ ችግራቸውንና የትምህርት አቀባበላቸውን ቀስ በቀስ ማስተካከል ይችላሉ ማለት ነው። እንግዲህ ይህ መልእክት ጠቃሚ ነው፣ ለብዙዎች መዳረስ አለበት ብላችሁ የምታስቡ ከሆነ ይህንን መልእክት ለወዳጅ ዘመዶቻችሁ እንድታጋሩልን ይሁን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ። ለእናንተ የሚሆኑ ቻናሎችም አሉ፣ እነሱንም መጠቀም ትችላላችሁ። መልካም ጊዜ ይሁንላችሁ።